በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልና በቢሊ ግራሃም Evangelistic Association ጥር 4 ቀን ማለትም የሚመጣው እሁድ ሊካሄድ የታሰበውን መለኮታዊ ጉብኝት በኢትዮጵያ በሚል ርዕስ በተመለከተ የሚሰጥ ጋዜጣዊ መግለጫ ነው። እንደሚታወቀው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከተመሰረተ ጥቂት ዓመታት ቢሆነውም በእነዚህ ዓመታት አብያተ ክርስቲያናትን በማስተባበር ሁሉም በአንድነት በዚህ ተቋም ጋር ሁነው እንዲሰሩ ተደርጓል። በዚህም የተነሳ በተለይም ወደ ሌላው ስራ ከመግባታችን በፊት አስቀድመን መሪዎች በሀገር ውስጥ ባለፉት ዓመታት ስለሆነው በአብያተ ክርስቲያናትም ውስጥ እንደዚሁ ከአስተምሮ ዝንፈት ጋር በተገናኘ እና በሌሎችም ምክንያቶች ከእውነተኛው ወንጌል አስተምሮ ያፈነገጠ አሰራርም ስለነበረ እነዚህን ሁሉ በማሰብ እግዚአብሔርን በድለናል፣ አሳዝነናል፣ ስለዚህ በንስሐ መቅረብ አለብን በሚል መጋቢት 8 ቀን 2016፣ እንግዲህ አንድ ዓመት ሊሆነው ነው። በዛን ጊዜ የንስሐ የምልጃና የምስጋና ፕሮግራም በመስቀል አደባባይ መካሄዱ የሚታወስ ነው። ይህ በእንዲህ እንዳለ የቢሊ ግራሃም Evangelistic Association ኢትዮጵያ መግባቱና ከካውንስሉ ፈቃድ አግኝቶ እንቅስቃሴ መጀመሩ ይሄንን በካውንስሉ የተጀመረውን ስራ የአብያተ ክርስቲያናትን እንቅስቃሴ የበለጠ ጉልበት እንዲኖረው፣ አቅም እንዲኖረው፣ አጋዥ አቅም እንዲያገኝ አድርጎ ሲሰራ ቆይቷል እና ከተጀመረ ጀምሮ አሶሲዬሽኑ ከካውንስሉ ጋር በእያንዳንዱ እንቅስቃሴ አብሮ በቅርበት እየሰራ ነው። ስለዚህ የሆነው ሁሉ የተደረገው በጋራ በአንድነት ስለሆነ እግዚአብሔርን እናመሰግናለን። በዚህ መሰረት የቢሊ ግራሃም Evangelical Association አብያተ ክርስቲያናት ተልኳቸውን በብቃት እንዲወጡ ለማድረግ በተለይም ከሁሉ በፊት አገልጋዮች የራሳቸውን ሕይወት እንዲመረምሩ፣ እንደ እግዚአብሔር ቃል በመመላለስ መለኮታዊ ኃላፊነታቸውን እንዲወጡ ለማድረግ መጀመሪያ የተሰራው ስራ በአገልጋዮች ላይ ነው። መጋቢዎች፣ ቄሶች፣ ወንጌላውያን በሺህ የሚቆጠሩ ከነ ባለቤቶቻቸው፣ አገልግሎት ከራስ ከቤተሰብ ስለሚጀምር ለነሱ በቂ ስልጠና፣ አመርቂ ስልጠና ተሰጥቶ ያ ስልጠና ለበለጠ ስራ አገልጋዮች እንዲነሳሱ አድርጎ በማየታችን አሁንም ቀጥለን እየሰራን ነው ያለውና ስለ ያ አገልግሎት ወደፊትም ስልጠናው እንደሚቀጥል በጋራ እንደምናካሄድ ተስፋ እናደርጋለን። በቀጣይ ሊሰራ ከታሰበው ጋር አያይዞ ለመስራት ባለፉት ጊዜያቶች በሚገርም ሁኔታ እግዚአብሔር ረድቶ ከ26 ሺህ በላይ አገልጋዮች ከየአብያተ ክርስቲያናቱ በአዲስ አበባና ሸገር ከተማ የሚገኙ በተለያየ ቦታ በተለያየ ሰዓት ስልጠና ተሰጥቷቸዋል። ለመጪው ነፍሳትን ስለመያዝ፣ ስለመመስከር፣ ስለ ጸሎት እና ይህን አገልግሎት ውጤታማ ለማድረግ የሚያስችል ስልጠና በበቂ ሁኔታ ከ26 ሺህ አገልጋዮች በላይ ስልጠና መሰጠቱ ይሄ ራሱ እግዚአብሔር ያደረገው ድንቅ ስራ ነው። በሌላ በኩል ደግሞ ከ1.2፣ 1,200,000 በላይ የሚሆን እኔ እንድርያስ ነኝ የሚል ካርድ ታድሎ በየቤተ ክርስቲያኑ በ1500 አብያተ ክርስቲያናት ታድሎ ሰዎች እንዲመሰክሩ፣ ለነፍሳት እንዲጸልዩ፣ እንዲጠሩ፣ ወደ ጌታ እንዲያመጡ ለማድረግ የተደረገውም እንቅስቃሴ በጣም ውጤታማና የሚያበረታታ ነበር። 1,500,000 ካርድ ለሰው እጅ ገብቷል ማለት ነው። ያ ሁሉ ሕዝብ ወንጌል ሰምቷል ማለት እንችላለን። እና ይሄንኑ አጠናክረን በመቀጠል አሁንም አሶሲዬሽኑ ጋር በአንድነት በተለይ ህዳር 8 ቀን በዚህ ዓመት 2017 ዓ.ም. በተደረገው እኔ እንድርያስ ነኝ የሚል የጸሎትና የወንጌል ምስክርነት ቀን በአዲስ አበባና ሸገር ከተሞች ባሉ 400 አጥቢያዎች፣ 400 ማህበረ ምእመናን፣ እንግዲህ የተለያየ ስያሜ ስላለ በእነሱ ውስጥ ጸሎት ተደርጓል። ለወንጌል ስርጭት ደግሞ ህዝቡ በያለበት ወጥቷል። ይሄ በራሱ ለመጀመሪያ ጊዜ ወንጌላውያን አብያተ ክርስቲያናት በአንድ ቀን አንድ ነገር ሲያደርጉ የመጀመሪያ ነው። ለወንጌል ስርጭት የወጡበት ቀን ነው ማለት ይቻላል በአዲስ አበባና በሸገር ከተማዎች። ይሄም እግዚአብሔር ያየው፣ የተመለከተው፣ የወደደው እንቅስቃሴ ስለነበረ ብዙዎች ጌታን የተቀበሉበት፣ የወንጌልን ቃል የሰሙበት ቀን ለመሆን ችሏል። እንግዲህ እስካሁን ይሄ ተደረገ። አሁንም አጠናክረን መቀጠል ስላለብን በቀጣይ በተለይም በጥር 4 ቀን የሚመጣው እሁድ ማለት ነው። ጥር 4 ቀን ነው ስንል ሩቅ እንዳይመስል የሚመጣው እሁድ ስለሆነ ጥር 4 ቀን በሁሉም በአዲስ አበባና በሸገር ከተማ ያሉ ብቻ ሳይሆን በመላው ኢትዮጵያ ያሉ የወንጌል አማኞች አጥቢያዎች ማህበረ ምእመናን በያሉበት እንዲጸልዩ ስለ ፕሮግራም በያሉበት ወጥተው እንዲመሰክሩ ክርስቶስ ኢየሱስን ላላገኙ ወገኖች አዳኝነቱን፣ ፍቅሩን፣ ጌትነቱን የተከፈለላቸውን ዋጋ እንዲሰሙ እንዲያደርጉ በዚህ አጋጣሚ በካውንስሉ ስም አደራ ለማለት እፈልጋለሁ። በጣም ወሳኝ ነው። አንድ ላይ ብንዘምት ብዙዎችን እንደርሳለን። እግዚአብሔርም በዚያ ደስ ይሰኛል። ይህም ደግሞ በሀገራችን ውስጥ እግዚአብሔር መለኮታዊ ተሐድሶ፣ መለኮታዊ ጉብኝት ሊያደርግ እንደተነሳ የሚያሳይ ምልክት ነው። አንድነት መቆማችን፣ በአንድ ቀን ይህንን ማድረጋችን ትልቅ የእግዚአብሔር መለኮታዊ ጉብኝት ሀ ብሎ መጀመሩን፣ አገሪቱን ማሰቡን፣ ቤተ ክርስቲያንን ማሰቡ የሚያሳይ ምልክት ስለሆነ ሁላችንም በተለይ አዲስ አበባና ሸገር ያላችሁ በሙሉ ኃላፊነት፣ በሌላው በሀገሪቱ ያላችሁ ደግሞ እንደዚሁ በኃላፊነት እንድትመሰክሩ፣ ለአንድ ሰው ቢያንስ አንድ ሰው የሚመሰክር፣ እያንዳንዳችን ለአንድ ሰው በዚያ ቀን የምንመሰክርበት እንዲሆን ጥሪያችንን ደጋግመን ለማስተላለፍ እንወዳለን። ስለዚህ በዚህ ይሄ ደግሞ ወዴት ነው የሚወስደን ብለን ካሰብን የካቲት 29ና 30 ሊታሰብ የተደረገውን የሁለት ቀን መንፈሳዊ እንቅስቃሴ በአዲስ አበባ ከተማ በአደባባይ በግልጽ ወንጌል ይሰበካል እና በዚያን ዕለት ሁሉም ይሄ በሌሎችንም አብያተ ክርስቲያናት አደራ ማለት የምፈልገው የወንጌላውያን ብቻ ነው ብላችሁ ባታስቡ ደስ ይለናል። ኑ አብረን እናምልክ። ኑ አብረን ቃሉን እንስማ። ኑ አብረን ስለ ሀገራችን እንጸልይ፣ ስለ ሀገራችን እንማልድ። አብረን መቆማችን ትልቅ ነገር ይዞ ይመጣልና መላው የሌላም አብያተ ክርስቲያናት አባላቶች በሙሉ አብረን እግዚአብሔርን በአንድነት እንድናመልክ በታላቅ አክብሮትና ፍቅር ካውንስሉ ጥሪውን ለማስተላለፍ ይፈልጋል። የካቲት 29ና 30 እግዚአብሔር ያሰበው ትልቅ ነገር አለ ብለን እናስባለን። እንደምታውቁት ብዙ ኢትዮጵያውያን ቢሊ ግራሃም Evangelistic Association የተመሰረተው በ1950 ዓመተ ምህረት እንደሆነ ይነገራል። ወንጌላዊ ቢሊ ግራሃም በኢትዮጵያ የታወቁ ናቸው። በኢትዮጵያም ብቻም ሳይሆን በመላው ዓለም ተወዳጅ የነበሩ፣ የታወቁ፣ እውነተኛውን የክርስቶስ ኢየሱስን ወንጌል ሲያገለግሉ ኖረው ወደ አምላካቸው የተሰበሰቡ አባት ወንድም እንደሆኑ ሁላችንም ምስክሮች ነን። የእሳቸው ልጅ ፍራንክሊን እዚህ ይመጣሉ። እሳቸውም መጥተው ከአባታቸው የተቀበሉትን፣ ከእግዚአብሔር የተቀበሉትን ወንጌል ለሕዝባችን ለምድራችን ያካፍላሉ። ይሄ ኢትዮጵያውያን ደስ ሊለን ይገባል።
እግዚአብሔር እያሰበን ነው ብለን ልንነሳ፣ ልባችንን አእምሮአችንን ከፍተን ያንን ቀን በናፍቆት ልንጠብቅ ያስፈልጋልና ሁላችሁም በዚያ እንድትገኙ ልጅ ፍራንክሊን ቢሊ ግራሃም በዚህ ተገኝተው ያገለግሉናል። በዝማሬ፣ በጸሎት፣ በልዩ ልዩ መንገድ መድኃኔ ዓለምን፣ ሥላሴን፣ እግዚአብሔርን በእውነት በተሰበረ ልብ የምናመልክበት ጊዜ ይሆናል። ስለዚህ በዚህ መሰረት ሁላችንም እንድንገኝ፣ የኢትዮጵያችን ከችግር እንድትወጣ፣ አስተማማኝ ሰላም፣ ዘላቂ ሰላም እንዲመሰረት ከፈለግን፣ ናፍቆታችን ይሄ ከሆነ፣ ከድህነት እንድንላቀቅና ከእድገት ወደ እድገት እንድንመጣ የምንፈልግ ከሆነ ወደ እግዚአብሔር እንመለስ። ወደ እግዚአብሔር ስንመለስ እግዚአብሔር ፊቱን ወደ እኛ ይመልሳል። በምሕረቱ ያስበናል፣ በቸርነቱ ያስበናል፣ ይጎበኘናል። የመጀመሪያው ማምለጫው መንገድ ወደ እግዚአብሔር መመለስ ነው። ይሄንን እድል እንዳያመልጠን በታላቅ አክብሮት ለወገኖቻችን፣ ለሕዝባችን፣ ለኢትዮጵያውያን በሙሉ ጥሪያችንን እናስተላልፋለን። ጥር 4 ቀን የሚመጣው እሁድ በየቤተ ክርስቲያኑ ጸሎት እንዲደረግ፣ ለምስክርነት ሕዝቡ እንዲወጣ፣ ክርስቶስ ኢየሱስን እንድትመሰክሩ ደግሜ ለማሳሰብ እወዳለሁ። እግዚአብሔር ይባርካችሁ። ስለምትታዘዙ፣ ስለምታደርጉ፣ ተደማምጠን ይህንን ስለምናደርግ እግዚአብሔር ይባርካችሁ፣ በነገር ሁሉ ይጎብኛችሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። አመሰግናለሁ።
Evangelical TV. የወንጌል አማኞች ድምፅ።